ትንቢተ ሕዝቅኤል። ይህ መጽሐፍ 48 ምዕራፎች ያሉት ሆኖ ነቢዩ ትምህርቱን ለማዳረስ ስላለበት ኃላፊነት፣ ስለ ኪሩቤል ያለመው ሕልም፣ አይሁድ በኃጢአታቸው ምክንያት ወደፊት ስለሚደርሱባቸው ችግሮችና እንዲሁም የአይሁድ ጎረቤቶች በነበሩት አገሮች ላይ የተነገሩ ትንቢቶችን የያዘ ነው። ጥያቄዎችና መልሶቻቸው። 132። በትንቢተ ሕዝቅኤል ምዕራፍ 12 ቁጥር 13 ላይ ስለ ሴዴቅያስ ትንቢት ሲነገር መረቡን ዘርግቼ አጠምደዋለሁ፣ በዓይኑ ሳያያት ወደሚሞትባት ወደ ባቢሎን ከተማ አመጣዋለሁ ተብሏል። ወደ ባቢሎን ከተማ የሚመጣ ከሆነ እንዴት ባቢሎንን በዓይኑ ሳያያት ይሞታል ተብሎ ይጠየቅ ይሆናል። ለዚህ ጥያቄ መልስ ለመስጠት ወደ ትንቢተ ኤርምያስ ምዕራፍ 39 ቁጥር 7 ላይ ብንመለከት ከዚያም ሁሉ በኋላ የሴዴቅያስን ዓይኖች አውጥቶ በሰንሰለት በማሰር እየጎተተ ወደ ባቢሎን ይዞት ሄደ ተብሎ እናገኛለን። ስለዚህ ሴዴቅያስ ወደ ባቢሎን ከመሄዱ በፊት ዓይኖቹ እንዲወጡ በመደረጋቸው ባቢሎንን ሊያያት አልቻለም። 133። በትንቢተ ሕዝቅኤል ምዕራፍ 20 ቁጥር 25 መልካም ያልሆነውን ሥርዓት በሕይወት የማይኖሩበትንም ፍርድ ሰጠኋቸው ያለ ሲሆን በዚሁ ምዕራፍ ቁጥር 10 እና 11 ላይ ደግሞ ከግብፅ ምድር አወጣኋቸው፣ ወደ ምድረ በዳም አመጣኋቸው፣ ሰው ቢያደርገው ኖሮ በሕይወት የሚኖርበትን ሥርዓቴንም ሰጠኋቸው፣ ፍርዴንም አስታወቅኋቸው ተብሏል። እነዚህ ተቃራንያን ሐሳቦች በምን ይታረቃሉ ተብሎ ይጠየቅ ይሆናል። እንደዚህ ያሉ ጥቅሶች በሚያጋጥሙበት ጊዜ የጉዳዩን አመጣጥ ለመረዳት ወደ ኋላ መለስ ብሎ ወይም ቀጥሎ ያለውን ማንበብ ያስፈልጋል። በዚህም መሰረት በዚሁ ምዕራፍ ቁጥር 12ንና 13ን ብንመለከት የሚከተለውን ጥቅስ እናገኛለን። ነገር ግን የእስራኤል ቤት በምድረ በዳ አመጹብኝ፣ ሰው ቢያደርገው ኖሮ በሕይወት የሚኖርበትንም ፍርዴን ጣሱ፣ በትእዛዜም አልሄዱም፣ ሰንበታቴንም ፈጽመው አረከሱ። በዚህም ጊዜ አጠፋቸው ዘንድ ቁጣዬን በምድረ በዳ አፈስባቸዋለሁ አሉ። ነገር ግን በፊታቸው ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ። እግዚአብሔር በቁጥር 25 ላይ የተገለጠውን የፍርድ ውሳኔ ከማሳለፉ በፊት የፍርዱን ውሳኔ ምክንያት በቁጥር 23 እና 24 ላይ እንዲህ ሲል ገልጾታል። ደግሞም ወደ አሕዛብ እበትናቸው ዘንድ በአገሮችም እበትናቸው ዘንድ በምድረ በዳ ማልኩባቸው፣ ፍርዴን አላደረጉምና ሥርዓቴንም ጥሰዋልና ሰንበታቴንም አርክሰዋልና ዓይናቸውም የአባቶቻቸውን ጣዖቶች ተከትለዋልና። ከላይ እንደተዘረዘረው ያሉ ጉዳዮች በቅዱሳት መጻሕፍት በተለያዩ ቦታዎች ይገኛሉ። መንስኤዎቹና ውጤቶቹም ተመሳሳይ ናቸው። የሚከተሉትን ሁለት ምሳሌዎች ይመለከቷል። የመጀመሪያው ምሳሌ መዝሙር 80 ቁጥር 6 እስከ 16 እጆቹንም በቅርጫት ከመገዛት አራቅሁ፣ በመከራ ጊዜ ጠራኸኝ አዳንሁህም፣ በተሰወረ አውሎም መለስኩልህ፣ በክርክር ውኃ ዘንድም ፈተንሁህ። ሕዝቤ ሆይ ስማኝ እነግርሃለሁ፣ እስራኤል ሆይ መሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላ አምላክም አትሰግድም። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁ። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ሥራ ተውኋቸው፣ በልባቸውም ሐሳብ ሄዱ። ሕዝቤስ ሰምቶኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር፣ በሚያስጨንቋቸውም ላይ እጄን በጣልኩ ነበር። የእግዚአብሔር ጠላቶችም በተገዙለት ነበር፣ ዘመናቸውም ለዘላለም በሆነ ነበር። ከስንዴም ስብ ባበላቸው ነበር፣ ከዓለቱም ማር ባጠገባቸው ነበር። ሁለተኛው ምሳሌ ደግሞ ሐዋርያው ቅዱስ ጳውሎስ ወደ ሮም ሰዎች በላከው መልእክቱ ምዕራፍ 1 ቁጥር 27 ላይ የተገለጠው አገላለጥ ነው። ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ፣ በፈጣሪም ፈንታ የተፈጠረውን ስለለወጡ፣ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባሕርያቸው የሚገባውን ሥራ ለባሕርያቸው በማይገባው ለወጡ።
እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። በተለያዩ ምክንያቶች ተመላልሶ እንደተገለጠው እግዚአብሔር የሚሰጣቸው ተስፋዎች ከግዴታ ጋር የተያያዙ ናቸው። ከላይ በዝርዝር እንደተገለጠው ለእስራኤል ልጆች ብዙ ነገሮች የተደረጉላቸውና ሌላም ሊደረግላቸው ተስፋ ቢሰጣቸውም እንኳ እነርሱ ግን ኃጢአት በመስራት ስለቀጠሉ ቅጣትና ተግሳጽ ደርሶባቸዋል። በጎ ሥራ ቢሰሩ ብሩህ ተስፋ የሚጠብቃቸው መሆኑና ከእግዚአብሔር መንገድ ቢርቁ ደግሞ ቅጣት እንደሚደርስባቸው ተመላልሶ የተነገራቸው እግዚአብሔር ሰው ሁሉ ይድን ዘንድ እንጂ ማንም ይጠፋ ዘንድ ስለማይፈቅድ ነው።